ሰላም እንደምናላችሁ ውድ የአርማ ቲዩብ ተከታታዮች፣ አክብሮታዊ ሰላምታችንን ያስቀደመው የመረጃ ሰዓታችን እነሆ ጀምሯል። ዋና ዋናዎቹን እናስቀድማለን። ህወሓት በአፋር ክልል አንዳንድ አካባቢዎች እየወሰደ ያለው ጥቃት ሊቆም አልቻለም። ይህንን ተከትሎም ጥቃቱን አፋሮች ለብቻቸው እንዲጋፈጡ ተደርጓል በሚል የፌዴራሉ መንግስት ከፍተኛ ትችቶችን ሲያስተናግድ እንደነበርም ይታወሳል። ታዲያ በዚህ ዙሪያ የመንግስትን አቋም ግልጽ ያደረጉት የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ መንግስት እርምጃ ለመውሰድ ይገደዳል ብለዋል። በዝርዝር የምንነግራችሁ ጉዳያችን ነው። ባለፉት ሳምንታት ከፍተኛ የሽብር ወሬ ሲነዛበት የነበረው የሶማሌ ክልል ውስጥ ለሽብር ተግባር ሊውሉ ነበር የተባሉ መሳሪያዎች ተይዘዋል። እነዚህ ለህገወጥ ጥቅም ሊውሉ ነበሩ የተባሉትን የጦር መሳሪያዎችና ተተኳሾችን መያዙን ያስተዋወቀው ክልሉ ነው። ተጨማሪ መረጃ ይዘንበታል። በሌላ በኩል ዶላርና የጦር መሳሪያዎችን ከሀገር ሊያሸሹ ሲሉ የተያዙ ግለሰቦችም አሉ። የመረጃችን አካል ነው። የዩክሬኑ ፕሬዝዳንት ከፑቲን ጋር ፊት ለፊት መነጋገር እፈልጋለሁ ብለዋል። ይህ የዜሌንስኪ ግብዣ በፑቲን ምን አይነት ተቀባይነት ይኖረው ይሆን? በሌላ በኩል ደግሞ ሁለቱ ሀገራት በቤላሩስ ባደረጉት ሁለተኛ ዙር ድርድር በአንዳንድ ጉዳዮች ላይ ተስማምተዋል። ሰዓቱን ጠብቆ ወደ እናንተ የሚደርስ ሌላኛው የመረጃ ሰዓታችን ትኩረት ነው። ውድ ቤተሰቦቻችን፣ እስከ ፍጻሜው ድረስ አብራችሁን ቆይታችሁ እንድትከታተሉን እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። ህወሓት በአፋር ክልል ላይ የፈጸመውን ጥቃት ከቀጠለ የፌዴራል መንግስቱ የማያዳግም እርምጃ ወስዳለሁ ሲል አስጠነቀቀም። በአሁኑ ጊዜ በአፋር በተለይ ዞን 2 በተባለው አካባቢ ጥቃት እየፈጸመ መሆኑ የተነገረው ህወሓት ጥቃቱን ከቀጠለ የፌዴራሉ መንግስት የማያዳግም እርምጃ እንደሚወስድ የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አስጠንቅቀዋል። የአፋር ክልል ኮሚኒኬሽን ከዚህ ቀደም ባወጣው መግለጫ ላይ የህወሓት ኃይሎች አብዓላ፣ መጋሌና በርሃሌ ወረዳዎች ላይ ጦርነት ከፍተው ለበርካቶች እንግልት ሰበብ ሆነዋል። እስካሁን የህወሓትን ጥቃት በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነም በክልሉ መንግስት በኩል በተደጋጋሚ እየተገለጸ ይገኛል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ግን የፌዴራል መንግስቱ እስካሁን ለህወሓት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስለፈለገ ነው ብለዋል። የቸልባይነት ጉዳይ አይደለም ያሉት ዶክተር ለገሰ ጉዳዩን መንግስት በትዕግስት እየተከታተለ ነው የሚገኘው፣ ድጋፎች እየተደረጉ ነው። እነዚህ ነገሮች ከቀጠሉ ግን የፌዴራል መንግስቱ እርምጃ ይወስዳል ሲሉ ለዶቼቬለ አስረድተዋል። አያይዘው መከላከያን በተመለከተ ከዚህ ቀደምም ቢሆን ወደ ትግራይ ገብቶ የመደምሰስ አቅም እንደነበረው አስታውሰው መከላከያ ምንጊዜም ዝግጁ ነው ሲሉ ተደምጠዋል። የሰላም አማራጮችን አስመልክቶም ሙሉ ኃላፊነት የተሰጠው ለትግራይ ህዝብ ነው። ይህ ዕድል መጠቀም አለመጠቀም የሱ ይሆናል፣ መታገል ይኖርበታል ያሉ ሲሆን ወራሪ ያሉት የህወሓት ኃይል ዳግም ስህተት የማይፈጽም ከሆነ የተሻለው አማራጭ ይመጣልም ብለዋል። 16 ወራት ያስቆጠረው የፌዴራል መንግስትና የህወሓት ጦርነት እንዲቋጭ የድርድር እንቅስቃሴዎች እንዳሉ ህወሓትን ጨምሮ በመንግስታቱ ድርጅት ኃላፊዎች በኩል ቢነገርም ከቀናት በፊት ፓርላማ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ግን እስካሁን ድረስ ድርድር አልተካሄደም ሲሉ መመለሳቸው አይዘነጋም። በሶማሌ ክልል ለሽብር ዓላማ ሊውል የነበረ ህገወጥ የጦር መሳሪያና ተተኳሾች በቁጥጥር ስር ዋሉ። በሶማሌ ክልል ኖጎብ ዞን ፊቅ ወረዳ ዱዱሞ አድ አካባቢ ለሽብር ዓላማ ሊውል የነበረ ህገወጥ የጦር መሳሪያና ተተኳሾች ናቸው በቁጥጥር ስር የዋሉት። በአካባቢው በግዳጅ ላይ የሚገኘው የክልሉ ልዩ ኃይል አንደኛ ክፍለ ጦር ሁለተኛ ሬጅመንት አባላት በትናንትናው ዕለት በተሽከርካሪ ሲጓዝ የነበረ የተለያዩ ህገወጥ መሳሪያዎችን ከተጠርጣሪዎች ጋር በቁጥጥር ስር አውለዋል። የልዩ ኃይሉ አባላቱ ህገወጥ መሳሪያዎቹን አዘዋዋሪዎቹን በቁጥጥር ስር ሊያውሉ የቻሉት ከባቢሌ ወደ ፊቅ በሚወስደው መንገድ ሲንቀሳቀስ በነበረ ተሽከርካሪ ላይ ባደረጉት ጥብቅ ፍተሻ ሲሆን በቁጥጥር ስር የዋሉት ህገወጥ የጦር መሳሪያዎች አንድ መትረየስና በርካታ የክላሽንኮቭ ኤኬ 47 ጥይቶችና የአቅጣጫ ጠቋሚ መሳሪያዎች እንደሚገኙበትም ታውቋል። ከቅርብ ጊዜ ወዲህ ክልሉን ብጥብጥና ሁከት እንዲፈጠርና በክልሉ የሚኖሩ የሌላ ብሔር ተወላጆች ላይ ጥቃት እንዲሰነዘር ታልሞና ታቅዶ እንቅስቃሴ ሲያደርጉና ሲያስተባብሩ የነበሩ አካላት በቁጥጥር ስር መዋላቸው የሚታወስ ሲሆን፣ በትናንትናው ዕለት በቁጥጥር ስር ከዋሉ ተጠርጣሪዎች በተገኘ የቅድመ ምርመራ መረጃም የህገወጥ መሳሪያው ዓላማ ለዚሁ የክፋት ዓላማ የታቀደ እንደሆነ ከክልሉ ጸጥታ ዘርፍ የተገኘው መረጃ ይጠቁማል። መቀመጫቸውን ኬንያ ባደረጉና የህወሓት ተላላኪ የክልሉ ተወላጆችና ክልሉ ውስጥ ባሉ ተላላኪዎች ጥምረት ሰላማዊውን የሶማሌ ክልል የረብሻና የሁከት መድረክ የማድረግ እቅድን ተግባራዊ ለማድረግ ከፍተኛ የሆነ መጠን ያለው ገንዘብ መመደቡንና ይህም ለዚሁ የክፋት ዓላማ እየዋለ እንደሆነ ከዚህ ቀደም መዘገቡ የሚታወስ ነው። ዶላር እና ዩሮ በተሽከርካሪ ጭኖ ወደ ጅቡቲ ሲጓዝ የነበረ ግለሰብ በቁጥጥር ስር ዋለ። ለሸኔ ሊላክ የነበረ የጦር መሳሪያም ከነግለሰቦቹ ተይዟል። መነሻውን አዲስ አበባ ከተማ ያደረገ አንድ ህገወጥ የገንዘብ አዘዋዋሪ ግለሰብ ዶላር እና ዩሮ በመኪና ጭኖ ወደ ጅቡቲ በጉዞ ላይ ያለ ነው በቁጥጥር ስር የዋለው። ግለሰቡ የሰሌዳ ቁጥሩ ኮድ 3 68 991 በሆነ ኮንቴነር ተሽከርካሪ ላይ 166,800 የአሜሪካን ዶላር እና 19,850 ዩሮ በመጫንና መዳረሻቸውን ጅቡቲ በማድረግ በመጓዝ ላይ እያለ በተደረገ ጥብቅ ክትትል መያዙ ተነግሯል። በኦሮሚያ ክልል አዳማ ከተማ ላይ የኦሮሚያ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት በደረሰው ጥቆማ መሰረት አዘዋዋሪውን ከነገንዘቡ በቁጥጥር ስር እንዲውል ማድረጉንም ነው ምንጮች የተናገሩት። ይህ በእንዲህ እንዳለ መነሻቸውን ሐረሪ ክልል ሐረር ከተማ ያደረጉ ሶስት ህገወጥ የጦር መሳሪያ አዘዋዋሪ ግለሰቦችም ከነጦር መሳሪያቸው በቁጥጥር ስር መዋላቸውን እነዚሁ ምንጮች አስታውቀዋል። ግለሰቦቹ በሰሌዳ ቁጥር ኮድ 2 B 57711 በሆነ long base ተሽከርካሪ አንድ ብሬን ከባድ የጦር መሳሪያ ከ732 መሰል ጥይቶች ጋር እና 9130 የክላሽ ጥይቶች በመጫን መዳረሻቸውን ኦሮሚያ ክልል ባሌ ዞን ጊን ወረዳ በማድረግ ላይ ሳሉ ነው በቁጥጥር ስር የዋሉት። እንደ ምንጮቹ ገለጻ የጦር መሳሪያውን ለኦነግ ሸኔ የሽብር ቡድን ለማቀበል በመንቀሳቀስ ላይ ያሉ የብሔራዊ መረጃና ደህንነት አገልግሎት ከመነሻው ጥብቅ ክትትል ሲያደርግባቸው ቆይቷል። በመጨረሻም ሶማሌ ክልል ኤረር ዞን ፊቅ ወረዳ ሲደርሱ ለሶማሌ ልዩ ኃይል ፖሊስ ጥቆማ በመስጠት አዘዋዋሪዎቹ ከነጦር መሳሪያቸው በቁጥጥር ስር እንዲውሉ መደረጉን ለመረጃው ቅርበት ያላቸው ምንጮች አስረድተዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጥያቄ አቀረቡ። ዜሌንስኪ ይህን ጥያቄ ያቀረቡት አመሻሽ ላይ በሰጡት መግለጫ ነው። ፕሬዝዳንቱ ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብለዋል። ዜሌንስኪ ለፑቲን ባስተላለፉት መልእክት ሩሲያን እያጠቃን አይደለም፣ ለማጥቃትም እቅዱ የለንም። ከኛ ምንድነው የምትፈልገው? መሬታችንን ልቀቅ ብለዋል። ፕሬዝዳንቱ አክለው ከኔ ጋር ቁጭ ብለህ ተነጋገር፣ 30 ሜትር ሳይርቅ በማለት ፑቲን ከፈረንሳዩ ፕሬዝዳንት ጋር በረዥሙ ጠረጴዛቸው ፊት ለፊት ያደረጉትን ንግግር አስታውሰዋል። ዜሌንስኪ በመግለጫቸው ላይ ምዕራባውያን ተዋጊ አውሮፕላኖች እንዲሰጧቸውም ጠይቀዋል። አየር ክልሉን መዝጋት የማትችሉ ከሆነ አውሮፕላኖችን ስጡኝ ሲሉ ነው ዜሌንስኪ የጠየቁት። ምዕራባውያን የሩሲያ ተዋጊ አውሮፕላኖችን በዩክሬን ላይ ጥቃት እንዳያደርሱ የዩክሬንን አየር ክልል እንዲዘጉ ሲጠይቁ ቆይተዋል። ዜሌንስኪ በቀጣይ ሩሲያ ላቲቪያ፣ ሊቱዌኒያ እና ኢስቶኒያ ልትወር ትችላለች ሲሉ መናገራቸውንም ተዘግቧል። በሌላ መረጃ የሩሲያና ዩክሬን ሁለተኛ ዙር የሰላም ድርድር ትላንት በቤላሩስ ተጀምሯል። በቤላሩስ በተካሄደው ሁለተኛ ዙር ውይይት ሩሲያና ዩክሬን ሰላማዊ ዜጎች ከዩክሬን የውጊያ ቀጠና የሚወጡበትን መንገድ ለማመቻቸት ተስማምተዋል። የዩክሬኑ ፕሬዝዳንት ረዳት የሆኑት ሚካኤል ፖዶሊኪያ ሁለቱም ወገኖች በጊዜያዊ የተኩስ አቁም የሰብአዊነት ኮሪደሮችን በጋራ ማቋቋም ላይ መግባባት ላይ ደርሰዋል። እነዚህንም ኮሪደሮችን ለማደራጀት ሩሲያና ዩክሬን በቅርቡ የግንኙነትና የትብብር መንገዶችን ይፈጥራሉ ሲሉም ተናግረዋል። የሩሲያው ልዑካን ቡድን መሪ ቭላዲሚር ሜዲንስኪ ያለውን ሂደት አረጋግጠዋል። ሁለቱ ወገኖች የሲቪሎችን ሕይወት ለማዳን ዋናውን ጉዳይ እንደፈቱም ተናግረዋል። ተደራዳሪዎቹ በወታደራዊና በሰብአዊ ጉዳዮች እንዲሁም ወደፊት በሚደረጉ የፖለቲካ እርቅ ጉዳዮች ላይ የጋራ አቋም መያዛቸውንም ቭላዲሚር ሜዲንስኪ ገልጸዋል። የዩክሬን ወገን ድርድሩ የሚጠብቁትን ውጤት እንዳላመጣ ገልጸው የሚቀጥለው ዙር ድርድር በቅርብ ጊዜ ይካሄዳል ተብሎ እንደሚጠበቅ ማሳወቃቸውም ተዘግበዋል። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም አርፈዋል። ቅዱስነታቸው ሰሞኑን ባደረባቸው ሕመም የሕክምና እርዳታ ሲደረግላቸው መቆየቱ ይታወሳል። በቀድሞ ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አርጌት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱም። ብፁዕ ቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገራቸው ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸውም ይታወሳል። ውድ ቤተሰቦቻችን፣ ለሰዓቱ ያዘጋጀንላችሁን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በየጊዜው ወደ እናንተ የምናደርሳቸውን አዳዲስ መረጃዎች በቀዳሚነት ለማግኘት አርማቲዩብን share፣ like እና subscribe ማድረጎን እንዲሁም የደውል ምልክቱን እየተጫኑ ቤተሰባችን መሆንዎን እንዳይዘነጉ ልናስታውሶ እንወዳለን። ሰላም።